ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ ፓስታ በአትክልት እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻው ተከታተሉኝ። በመጀመሪያ ይኸው ለፓስታ መቀቀያዬ ውሃ ጥጃለሁ። እሱ ላይ ትንሽዬ ዘይት እንጨምራለን። ከዛ ትንሽዬ ጨው እንጨምራለን። እዚህኛው መጥበሻዬ ላይም ትንሽ ዘይት እንጨምራለን። ትንሽ ጋል ሲልልን ካሮታችንን እንጨምራለን። ትንሽዬ ካሮት ነው እንጨምርና ትንሽዬ ጠበስ እናደርገዋለን። ይሄው እንደዚህ ጠበስ ትንሽ ካለልን በኋላ ሽንኩርት እንጨምራለን። ሽንኩርቱን በትላልቁ ነው የተከተፈው። ሽንኩርታችንንም አብረን ከካሮቱ ጋር ትንሽ ጠበስ እናደርገዋለን። እዚህ ጋር ብሮኮሊ ያለኝ ብሮኮሊውን በጨውና በሙቅ ውሃ ዘፍዝፌ አጥቤ አምጥቼዋለሁ። ብሮኮሊንም አብሬ እንደዚህ ጠበስ አደርገዋለሁ። የፓስታ ውሃም እየፈላ ነው። ፓስታችንን እንጨምራለን። ሁለት ቦታ ቆርጠን እንጨምራለን። በጣም ጠንካራ አልሰበር ብሎ ነበረ። እንደ ጨምረን ትንሽ ማሰል እናደርገዋለን እንዳያያዝ ማለት ነው። ዘይት ስለጨመርንበት አያያዝም፣ ግን ያው እንደዚህ መነካካቱ ጥሩ ነው። እዚህ ጋር ደግሞ ኮሳ አለኝ፣ እሱን ጨምሬያለሁ። እሱን አብሬ ደግሞ ከሌሎቹ ጋር ጠብሰዋለሁ። እዚህ ጋር የተለያዩ ቃሪያዎች፣ የፈረንጅ ቃሪያዎች አሉኝ። እሱን እጨምራለሁ። አብሬ በደንብ ከሌሎቹ ጋር አቁላለዋለሁ። እንዴ ሲያዩት ራሱ በጣም ነው ደስ የሚለው። ነጭ ሽንኩርት እዚህ ጋር በትላልቁ ነው የቆራረጥኩት የከተፍኩት። እሱን ጨምሬ አብሬ እሱንም አብሬ ጠብሳለሁ አንድ ላይ። እዚህ ጋር ይቅርታ ተቋርጦብኝ ነው፣ ቅመም ጨምሬያለሁ። እዚህ ጋር የተሸከሸከ ቃሪያ በርበሬ ማለት ነው። እሱን black pepper እና ጨው ጨምሬያለሁ። ስልኬ ዛሬ በጣም አስቸግሮኝ ነበረ እየጠፋብኝ፣ ለዛ ነው ይቅርታ።
እነሱን ጨምሬያለሁ። እዚህ ጋርም green onion ስጨምርም አላሳየዋችሁም። Green onion ጨምሬያለሁ። እዚህ ጋር አንድ የአትክልት ማጂ እጨምራለሁ፣ ግማሿን ማለት ነው። እሱን ጨምሬ እዛው ጋር እንዲሟሟልኝ ነው እንደዛ ያደረኩት፣ ሁሉም ጋር እንዲዳረስ። በቆሎም ጨምሬ ነበረ። በቆሎም ተቋርጦብኝ ነበረ። በቆሎም ጨምሬ ያለው እና ዛሬ ስልኬ ትንሽ ስላስቸገረኝ ነው፣ ይቅርታ በጣም። እዚህ ጋር ደግሞ የስጋ መጥበሻ ደረቁን በእጄ እሽት አድርጌ ጨመርኩበት። በቆሎ የተቀቀለ በቆሎ ነው የጨመርኩት። ሽታው በጣም ነበረ ደስ የሚለው። እዚህ ጋር ደግሞ spinach ጨምሬያለሁ። እንደዚህ ከበሰለ በኋላ ፓስታችንን እንደዚህ እንጨምራለን። ከላይ soya sauce ከፓስታው ላይ ነው soya sauce የማፈሰው። መጀመሪያ ፓስታው ከላይ ቀላቅለውና soya sauce እንደ ፍላጎታችሁ መጨመር ትችላላችሁ። እናንተ የሚያጣፍጥላችሁን ነገር እዚህ ጋር መጠቀም ትችላላችሁ። ከላይ እንደዚህ ፓስታውን መጀመሪያ soya sauce ኡን ቀላቀልኩት። ከዛ አሁን አብሬ ከአትክልቱ ጋር በደንብ አድርጌ ቀላቅለዋለሁ። በጣም ቆንጆ የሚጣፍጥ ጤናማ የሆነ ፓስታ በአትክልት ነው የሰራሁት። በጣም እኛ ወደነው ነው የተመገብነው። እናንተም እንደምትወዱት ተስፋ አደርጋለሁ። በጣም ነው የምትወዱት። ሁላችሁም ሞክሩት እላለሁ። እንዴ ሲታይ ራሱ በጣም ነው ደስ የሚለው። እንደዚህ በደንብ አድርገን ቀላቅለን ለገበታ ደግሞ ስናቀርበው እንገናኛለን። ይሄው እንደዚህ አድርጌ ለገበታ አቅርቤዋለሁ። እንደምትወዱት ተስፋ አድርጋለሁ። ሁላችሁም በየቤታችሁ ሞክሩት እላለሁ። በጣም ጤናማ ቆንጆ አሰራር ነው። ሁላችሁም ሰርታችሁ ቤታችሁ ተመገቡ እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያረጋችሁ የደውሏ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እላለሁ። የዛሬ ቪዲዮዬ ይሄንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁ። ሁላችሁም በየቤታችሁ ሰርታችሁ ተመገቡ እላለሁ። በሌላ ቪዲዮ እስከምንገናኝ መልካሙን ሁሉ ተመኘው።